ለዛሬ ግን እጅግ ጠቃሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። ይህ የህግ ምክር እንዳያመልጣችሁ። በትዳር ውስጥ ተጋቢዎች በትዳር ውስጥ እየኖራችሁ የምታደርጉት የንብረት ማግለል ውል ስምምነት በውልና ማስረጃ ወይም በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት የምታደርጉት የንብረት ማግለል ውል ስምምነት ፍርድ ቤት ቀርቦ ካልጸደቀ በስተቀር ተቀባይነት እንደሌለውና ችግር እንዳያመጣባችሁ ነው የዛሬ የህግ ምክርና ትንታኔ ለእናንተ የማቀርብላችሁ። ለምን ለሚለው በደንብ በዝርዝር ማስረዳችሁ ነው የሚሆነው። በፌዴራል የቤተሰብ ህግ በአዋጅ ቁጥር 213 ህዝባር 1992 አንቀጽ 42 እና 44 መሰረት ተጋቢዎች ከጋብቻ ከመፈጸማቸው በፊት እጅግ ቢዘገይ ደግሞ በጋብቻቸው ቀን ንብረቶች በመካከላቸው ስለሚያስከትሏቸው ውጤቶች ስምምነታቸውን ማድረግ እንደሚችሉ፣ በስምምነት መወሰን እንደሚችሉ ደንግጎ እናገኘዋለን። ይህ ስምምነትም መሆን ያለበት በቃል ሳይሆን በጽሁፍ መሆን አለበት። እንደዚሁም በባል በኩል ሁለት ምስክሮች፣ በሚስት በኩል ሁለት ምስክሮች ቀርበው ይህንን ማረጋገጥና በስምምነት በመካከላቸው ያሉትን ንብረቶች የግል የሚሏቸውን የግል፣ ሌሎች ንብረቶችንም እንደዛው ስምምነት ማድረግና ንብረቶች በመካከላቸው የሚያስከትሉትን ውጤት መወሰን እንደሚችሉ ይደነግጋል። እንግዲህ ብዙዎች ሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወይም ውልና ማስረጃ ሁለት ሁለት ምስክር፣ በባል በኩል ሁለት፣ በሚስት በኩል ሁለት፣ ከመጋባታቸው በፊት ወይም ትዳር ከመመስረታቸው በፊት ይዘው እየቀረቡ የንብረት ማግለል ውል ስምምነት ያደርጋሉ። የንብረት ማግለል ውል ስምምነት ማለት ከጋብቻ በፊት ያፈሯቸው ንብረቶች በኋላ ጋብቻቸው ሳንካ ገጥሞት ወደ መፋታትና ወደ ንብረት ክርክር ቢገባ ያንን ክርክር ለማስቀረት እና ማስረጃ ለመያዝ ለራሳቸው confidence እንዲሆናቸው በማሰብ ነው። ይሄንን እንግዲህ የንብረት ማግለሉ ስምምነቱን በውልና ማስረጃ የሚያደርጉት። ያንን ማድረግ ይቻላል። የንብረት ማግለሉ ስምምነቱን ጋብቻ ከመፈጸማቸው በፊት ከሆነ በውልና ማስረጃ ማድረግ አለባቸው። ነገር ግን በጋብቻ ውስጥ እያሉ ግን የንብረት ማግለሉ ስምምነት በውልና ማስረጃ ማድረግ አይችሉም። በውልና ማስረጃ የሚያደርጉት የንብረት ማግለሉ ስምምነትም ይሁን ራሳቸው የሚጽፉት ፍርድ ቤት ቀርቦ ካልጸደቀ በስተቀር ተቀባይነት እንደሌለው መታወቅ አለበት። ውድና የተከበራችሁ የፕሮግራም ተከታታዮች፣ በቤተሰብ ሕጉ አንቀጽ 73 መሰረት ማንኛውም ንብረትን አስመልክቶ በትዳር ውስጥ የሚደረግ ስምምነት ፍርድ ቤት ቀርቦ ካልጸደቀ በስተቀር ዋጋ እንደሌለው፣ valid እንዳልሆነ ሕጉ ይደነግጋል። እንግዲህ የቤተሰብ ሕጉ ያስቀመጠው ውልና ማስረጃ ወይም ሰነዶች የማረጋገጫና ምዝገባ ጽሕፈት ቤት ቀርቦ ካልጸደቀ አይደለም የሚለው፣ በፍርድ ቤት ቀርቦ ካልጸደቀ ዋጋ አይኖረውም፣ ተቀባይነት የለውም በሚል ነው የደነገገው። በመሆኑም እንግዲህ ውልና ማስረጃ በትዳር ውስጥ እያላችሁ የንብረት ማግለሉን ስምምነት አድርጋችሁ በኋላ በመካከላችሁ አለመግባባት ቢፈጠርና ይህ ንብረት የግሌ ነው፣ ምክንያቱም በውልና ማስረጃ የግል ተብሎ ተመዝግቦልኛል ብትሉ በትዳር ውስጥ እያላችሁ ተቀባይነት እንደሌለው ማወቅ አለባችሁ። አንድ በነበረ ክርክር ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት፣ እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንደምታውቁት የሚሰጣቸው ውሳኔዎች፣ የሚሰጣቸው የሕግ ትርጉሞች ከሱ በታች ባሉ ፍርድ ቤቶች ላይ አስገዳጅ ናቸው፣ እንደ ሕግም የሚቆጠሩ ናቸው። በተመሳሳይ ጉዳይ ላይ ፍርድ ቤቶች የሚሰጧቸው ውሳኔዎች የፌዴራል ጠቅላይ ፍርድ ቤት ከሰጠው የሕግ ትርጉም ወይም ከሰጠው ውሳኔ ተቃራኒ ሊሆኑ፣ ሊጻረሩ አይገባም። እንግዲህ ጥቅምት 26 ቀን 2016 በሰበር መዝገብ ቁጥር 2408 10 የፌዴራል ጠቅላይ ፍርድ ቤት በሰጠው የሰበር ውሳኔ በትዳር ውስጥ የሚደረግ የንብረት ማግለል ውል ስምምነት በፍርድ ቤት ቀርቦ ካልጸደቀ በስተቀር ዋጋ የለውም። በውልና ማስረጃ ወይ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት መመዝገቡ ብቻውን ይህንን ስምምነት ዋጋ እንዲኖረው አያደርግም። ስለዚህ በትዳር ውስጥ የሚደረግ ማንኛውም ንብረትን አስመልክቶ የሚደረጉ ስምምነቶች፣ ሌሎች ስምምነቶችም በትዳር ውስጥ እስከሆነ ድረስ ፍርድ ቤት ቀርበው መጽደቅ አለባቸው። ይሄ የሚያሳየው ምንድን ነው? አንደኛ በትዳር ውስጥ ባለትዳሩ እውነትም በነፃ ሁኔታ ፍቃዱን የሰጠ መሆኑን ከማረጋገጥም ባለፈ ያንን ፍቃዱን የሰጠው በምን አግባብ ነው የሚለውን ለማረጋገጥና ይህንን ፍርድ ቤቶች እርግጠኛ መሆን ስለሚያስፈልግና የሁለቱንም ተጋቢዎች interest ለመጠበቅ ሲባል ነው። ምክንያቱም አንደኛው ተጋቢ በሌላኛው ላይ ጫና አድርጎ ነው ወይስ አይደለም እና ሌሎች ተያያዥ ሁኔታዎችን በማጣራት መመዝገብ ስላለበት፣ ያ ደግሞ የሚጣራው የበለጠ ታማኝነት ባለው በፍርድ ቤትና በዳኛ ፊት መሆን ስላለበት ነው ሕጉ በአስገዳጅ ሁኔታ ይሄንን የደነገገው። በመሆኑም እንግዲህ ባለትዳሮች እንደዚሁም ደግሞ ወደፊት ትዳር የመመስረት ሀሳብ ያላችሁ የፕሮግራም ተከታታዮች ከዚህ የሕግ ምክር ተጠቃሚ ትሆናላችሁ ብዬ አስባለሁ። አብሬያችሁ የነበርኩት ጠበቃና የሕግ አማካሪ ዩሱፍ ከበረ የነበርኩኝ። ይህን channel follow ማድረግ አይረሳ። እንደዚሁም ዩቲዩብ ላይ በመሄድ ደግሞ ጠበቃ ዩሱፍ ብላችሁ search ብታደርጉ ታገኛላችሁ። ጠበቃ ዩሱፍ የዩቲዩብ ቻናል ላይ ደግሞ እጅግ ሰፊ የሆኑ ብዛት ያላቸው ወደ 400 የሚደርሱ ቪዲዮዎች የህግ ምክርና ትንታኔ የያዙ እንደዚሁም የተለያዩ ህግና ህግ ነክ መረጃዎችን የያዙ ቪዲዮዎችን ታገኛላችሁ። በሌላ ጠቃሚ የሆነ የህግ ምክርና ትንታኔ ወደ እናንተ እስከምመጣ ድረስ መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።